ብርዋ ብርዋ ተፋታን ተፋታን ተወና ተወና ብርዬ።
ብሬ እድሜያችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የስንዴ መጋዘን አድርገህ ተጠቀምበት።
እሺ ተመልካቾቻችን፣ የዛሬው እንግዳችን የ12ኛ ክፍል ተማሪ ነው። እንኳን ደህና መጣህ። እስቲ ለፈተናው ምን ያህል ዝግጁ ነህ?
አዎ፣ የሴት ልጅ ግርዛት እኔም እንደ ማንኛውም ኢትዮጵያዊ የምቃወመው ነገር ነው። ምክንያቱም ሮናልዶን bench ባያደርገው ኖሮ 6-3 ላንሸነፍ እንችል ነበር። ገብቶሃል አይደለ? የነዳጅ ዋጋ ማሽቆልቆል አብዛኛውን የሊስትሮ ጠራጊዎች ከስራ ገበታቸው እንዲፈናቀሉ አድርጓቸዋል። ይሄ ደግሞ የመርዝ ዋጋ እንዲጨምር አድርጓል። ገብቶሃል? እና አንተ መንግስት ይውረድ ባልከው ሀሳብ ጭራሽ ነው አልስማማም።
ኧረ እኔ እኮ እንደዛ አይደለም። እኔ የጠየቅኩህ ጥያቄ እና አንተ የመለስክልኝ መልስ የተለያየ ነው።
እና ቢለያይስ?
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን አንድ ቀን የቀድመው እኛ ሞት የሚሞት ነበር ሳይቀድመው እኛ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ እንግዲህ።
ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው ዋና ተጠርጣሪ። ብርዬ ብርዬ ብርዋ ብርዋ ተፋታን። ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው ዋና ተጠርጣሪ። ብርዬ ብርዬ ብርዋ ብርዋ ተፋታን ተፋታን ተወና ተወና ብርዬ።
12ኛ ክፍል ተማሪዎች scroll አድርጉት፣ ሌሎቻችሁ እንዳታሰልፉት። ቆዩ ቆይ፣ ምን አድርጉ ነው የምትሉን? ለምንድን ነው የምታስጨንቁን? እስቲ በእኛ ቦታ ሆናችሁ ለማሰብ ሞክሩ እስቲ። እንዴ የምር ፈተናው በራሱ የሚያመጣው ጭንቀት አለ። በዛ ላይ ደግሞ family ያስጨንቃል። የሰፈር ሰው ሁሉ አለ ስላንተ ነው የሚጠይቀው። በጣም ነው ቀልዳችሁን ቀንሱት፣ ገደብ ይኑረው በእናታችሁ። እንዲህ መደብር ሲሄድ ምናምን ማለት ነው ባለሱቁ ምን ጥሩ ነው እንዴ በረኪና እኔ ጋር አለሽ ከኔ ጋር ግዛ፣ ሌላ ቦታ እንዳግዛ ምናምን። ለጓደኞችም ንገራቸው ከኔ ጋር ይግዙ፣ እኔ ጋር ይቀንሳል እሺ ምናምን። ጨንቆኛል ምናምን ብዬ ስነግራቸው እራት ታስብ በቃ በረኪናውን እኔ እችልሃለሁ፣ ጓደኝነታችን ለመቼ ነው ለዚህ ቀን ካልሆነ ምናምን። እኛ እኮ ከእናንተ ጋር ስቀልዱብን ምናምን እኛ እኮ አብረን።